ገኒ በጣም ምርጥ እናትና ምርጥ ሴት ናት። እንድታስታውስ ምን ማድረግ እንዳለባት ታውቃለች። ከናታን ከአቤል ከሁላቸውም ይልቅ እሷ ምን ማድረግ እንዳለባት ታስታውሳለች። እናም መጀመሪያ ከያፌት ቤት ትወስዳታለች፣ ለናታንም ለማንም ሳትናገር። ነገር ግን መንገድ ላይ ስላገኛቸው አቤል በጣም ፈርቶ ስለነበረ ከስር ከስራቸው እየተከተላቸው ነበር። እናም ከያፌት ቤት በሰላም ተመልሰዋል። ነገር ግን መንገድ ላይ ስመጣ ትንሽ አቅሏን ስታ ስለነበረ ከስር ከስራቸው ስለነበር እሱም ደርሶላታል። እናም አንተ እዚህ ነበርክ እንዴ? እዚህ ምን ትሰራለህ? ስትለው አዎ እኔ እኮ እምቢ ስትሉኝ ድርቅ ስትሉብኝ ጊዜ በጣም ፈራሁኝና ከስር ከስራችሁ እየተከተልኳቸው ነበር። እና ምን ሆነሽ ነው ምናምን እያላት እያለ ያው ትንሽ ራሷን ለማስታወስ ስታስብ ራሷን አሟት ስለነበረ እናም እዛ ትንሽ ቁጭ ካደረጓ በኋላ መራመድ ስላልቻለች እሱ ያዝላታል ማለት ነው። እንደውም እምቢ ብላ ነበረ፣ አልታዘልም ብላ እምቢ ስትል አቤል እምቢ ብሎ ያዝላታል ማለት ነው። አዝሎ እንግዲህ ወደ ቤት ይወስዳታል። ከዛ በፊት ግን ገኒ በጣም ደስ በሚል ሁኔታ እዛ እስር ቤት ትወስዳታለች። ከዛ ስትገባ ቤዛን ስታያት የምታስታውሰው ነገር በጣም ብዙ ነገር ነበረ። አንደኛ ደረጃ ወንድሟን እዛ ቦታ ላይ በደንብ አድርጋ አስታውሰዋለች። እዛ እስር ቤት ምን እያደረገ እንደነበረ፣ ለምን እንደታሰረ፣ ምን ችግር ገጥሞት እንደነበረ በደንብ አስታውሳለች። እዛ ቦታ ላይ እንደውም እስር ቤት ወድቃለች፣ ራሷን ስታለች። ምክንያቱም ለማስታወስ በምታደርገው ጥረት ውስጥ በጣም ችግር ስለሚገጥማትና ራሷን መቆጣጠር ስለሚያቅታት ራሷን ስታ ወድቃ ነበረ እዛ እስር ቤት ላይ። ነገር ግን ገኒ እንደምንም ብላ ፂ ፂ ፂ እያለች እንደምንም ብላ ብቻ ቀስቅሳ ወደ ቤት ታመጣታለች። እናም ወይዘሮ ቤዛ ግን አሁንም የመሰሪነቷን ስራ እየሰራች ነው። በቃ አለቀላት እኮ፣ ካሁን በኋላ ቤት ዘግታ በር ዘግታ ነው መቀመጥ ያለባት፣ ካሁን በኋላ አልቆላታል እያለች ነው። እሷ እስር ቤት መበስበሷን ረስተዋለች። ሰው እንዴት እስር ቤት ሆኖ በዚህ ደረጃ ራሱ ክፋት ያስባል? አላቅም። ስማ እናንተ ሰው በግድ ወዶ እንደዚህ ሰው ለመግደል ደረጃ። እኔ ግርም የሚለኝ ነገር አሁን ቤዛ ኤፍራታን ብትገላት የእውነት ናታን ከእሷ ጋር የሚቀመጥ ይመስላታል እንዴ? ምችውንም ቢሆን እኮ የነገር አይሳካም፣ አይሆንም። እናም እንግዲህ ቤዛ እንደዛ ነው የምታስበው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦችን በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በደህና መጣችሁ። Like እና share subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶች፣ እየክበሩልኝ። አሁንም like እና share subscribe ማድረጋችሁን አትርሱ። አመሰግናለሁ። እናም እንግዲህ እንደዛ መንገድ ላይ እየመጡ እያለ ነው ናታን ያገኛቸው ማለት ነው። ናታን አልኩኝ አቤል ያገኛቸው። ከዛ በኋላ እሱ አዝሎ ወደ ቤት ይዟት ይመጣል። ከዛም ቤት ይዟት ከመጣ በኋላ በጣም እየሳቁ እየተደሰቱ ነበረና እንደውም ከትከሻው አልወርድም ብላ ናታን ከላይ ሲመጣ ፂ ምን ሆና ነው አመማት እንደ አመማት እንደ እያለ ነበረ ናታን። ነገር ግን እሷ ደህና ናት፣ አይ አላመመኝም ስትለው ምን ያማታል እኔን ጭንቅል እኔን ትከሻዬን አደከመችኝ እንጂ ውረጅ ብላት እኮ አልወርድም አለች፣ mood እየያዘችብኝ ነው እያለ እዛ እየተሳሳቁ እያለ ግን ደግሞ በቃ ልሂድ እኔ ልሂድ ደክሞኛል፣ እናም ኤፍራታ የት ነው ያለችው? እሷን ማግኘት እፈልጋለሁ ብላ ስትለው ለናታን፣ ናታን ደግሞ ኤፍራታ ላይ class ናት፣ እናም የፂን ልብስ እያስተካከለን ነበር፣ ቁም ሳጥኑን እኮ ወደታች አመጣ ነው እና ያን ቦታውን እያስተካከለች ነው ሲላት ለገኒ፣ ገኒ ደግሞ በቃ ልሂድና ላግዛታ ስትል እንደ ገኒ ጨርሳለች እኮ ችግር የለውም አንቺ ደክሞሻል እረፊ ሲላት፣ አቤል ደግሞ ጠጋ ብሎ አንተ ምን እያልክ ነው? እሷ እኮ ገኒን ማለት ኤፍራታን ለማዋራት ፈልጋ ነው እናም አይገባህም እንደ ሲለው ኦ ገኒዬ እሺ እሺ ኤፍራታ ከላይ ያለችልሽ ይላታል። እናም እሷ ደግሞ እሺ በቃ ልሂድ ኤፍራታ ጋር ልሂድ ብላ ትሄዳለች። በሌላ በኩል ሉሊት ተብዬዋ የቤዛን ጓደኛ እየተከታተለች ነበረ። ምን እያደረገች ነው፣ ምን እየሰራች ነው የሚለውን ለማወቅ ከስር ከስሯ ትከተላታለች። እናም ትንሽ ቆየት ካለች በኋላ ከኋላዋ ትመጣና ቆይ አንቺ አይደክምሽም እንደ ምን ሆነሽ ነው እኔን የምትከታተይኝ? ለምንድን ነው እኔን የምትከታተይኝ ብላ ስትላት እኔ መች ተከታተልኩሽ? እኔ እኮ አልተከታተልኩሽም ስትላት እንዴ ቆይ አንቺም ትፈሪያለሽ እንዴ ብላ ስትጠይቃት ሉሊት አዎ እንዴት አልፈራ እኔ እኮ ለቤዛ በጣም ብዙ ነገር አድርጌላታለሁ። ሌላውን ትተሽው ለሱ ለናታን መስተፋቅር ይህን ነገር ደግሞ ኤፍራታን እንድታስገድል እኔ ነኝ ብዙ ነገር ያገዝኳት። እናም ይሄ ነገር ማለቴ ቤዛ ይህን ነገር ከተናገረች እኔም እስር ቤት መወርወር አይቀርም። በዛ ላይ ደግሞ ማንም የለኝም፣ አይዞሽ የሚለኝም የለም፣ ገንዘብ የሚባል ነገርም የለኝም። ስለዚህ እስር ቤት ከገባሁ ያው በስብሼ መቅረቴ ነው።
እናም በጣም ነው የምፈራው ስትላት፣ እሷ ደግሞ ሉሊት ሞኝቷ አመነቻትና እኔ እኮ ኤፍራታ እንድትሞት ነው የምፈልገው። እኔ ኤፍራታ እንድትሞትልኝ እፈልጋለሁ። ምክንያቱም ኤፍራታ ከሞተች እንደፈለግኩ መንቀሳቀስ እችላለሁ። እናም ቤዛም አሁን እኔ ባልወጣም ያን ነገር አስጨርሾ እያለችኝ ነው ብላ ለቤዛ ጓደኛ ትነግራታለች። ምክንያቱም የቤዛ ጓደኛ ፖሊስ ናት። እሷ ግን አላወቀችም እስካሁን ድረስ እነ ቤዚም አላወቁም የቤዛ ጓደኛ ፖሊስ መሆኗን። እናም ቤዛ አሁንም እዛ ውስጥ ሆናም እያሴረች እንደሆነና ኤፍራታን ለማስገደል እያሰበች እንደሆነ ሉሊት ለቤዛ ጓደኛ ትነግራታለች። እና የቤዛ ጓደኛም እንዴ ቆይ አሁንም ኤፍራታን ለማስገደል እያሰበች ነው ስትላት፣ አዎ ኤፍራታን እዛ ውስጥ ሆናም ቢሆን ኤፍራታን ለማስገደል እያሰበች ነው እና እኔም ራሱ ብትገላገለኝ በጣም ደስተኛ ነኝ ስትላት፣ ቆይ አንቺ አይደለሽም እንዴ ታዲያ የተናገርሽባት ለቤዛ ለፖሊስ የተናገርሽው አንቺ አይደለሽም እንዴ ስትላት፣ የቤዛ ጓደኛ ለሉሊት፣ ሉሊት ደግሞ በፍጹም እንዴት እንደዛ አደርጋለሁ እሷ እኮ ለእኔ የኔን ጥላት ልትገላግል ነበር እና እንዴት ነው ከጥላቴ ጋር ወግኜ ለቤዛ እንደዚህ አድርጋለች ብዬ ለእሷ መናገርባት በፍጹም ይሄን አላደርገውም ስትላት፣ በቃ እኔ እና አንቺ እኮ ጸባያችን አንድ ሆኗል፣ አሁን ተስማምተናል። እናም ስለዚህ አንድ ላይ መስራት ይኖርብናል ብላ እንግዲህ የቤዛን ጓደኛ አምናት እያወሩ ነበረ። ነገር ግን የቤዛ ጓደኛ ስለምትከታተላት እና ምን እያደረገች እንደሆነ እንዳታውቅባት እንጂ ፖሊስ ናት። እናም በድጋሚ አሁንም ቤዛ እስር ቤት ሆና ኤፍራታን ለማስገደል እያሴረች እንደሆነም ነግራታለች ማለት ነው። በሌላ በኩል ይሄ ያፌት ተብዬው ግለሰብ አሁንም እንግዲህ የሚያስበው ነገር በጣም ያሳዝናል። የዚህ ሰውዬ ግን አይበቃውም እንደ ሰውን ማሰቃየት፣ ሰውን በዚህ ደረጃ ውጣ ውረድ እንዲገጥመው ማድረግ አላቅም። እናም አሁንም እያሴረ ነው ኤፍራታን ለማግባት ቤቱ ባዶውን እንዳይሆን። ስለዚህ ኤፍራታን ሳገባ ወይም ኤፍራታን ቤቴ ሳመጣት ቤቱ ቆሽሾ እንዳታገኘው ብሎ ሰራተኛ ቀጥሮላታል ማለት ነው። ያቺ ሰራተኛ ደግሞ እንግዲህ የመጣችው ለምንድን ነው በውስጧ ምን ነገር አለ የሚለውን እሱም እያጣራ ነበር። ነገር ግን እንግዲህ እስከ ያ የሚያመጣለት ወይም ያመጣለት ሰውዬ ስለ እሷ ቤተሰቦች ወይም ስትሰራበት ስለነበረው ቤት በደንብ አድርጌ አጣርቻለሁ እና ከኋላዋ ምንም አይነት ግንኙነት የላቸው ሰዎች የላትም፣ ቤተሰብ የላትም፣ ዘመድ አዝማድ የላትም፣ አዲስ ከገጠር የመጣች ናት ብሎታል። ያፌት ግን ሊያምን አልቻለም። ምክንያቱም ልጅቷ ትንሽ ቀልቀል ስለምትል እናም አላመንኳትም፣ ግን የእውነት ከጀርባዋ ያሉትን በደንብ አጥንተሃል እያለው ነበረ። በሌላ በኩል እንግዲህ ናታን እና አቤል ያስቁኛል። ሶስታቸው አንድ ላይ ሆነው ሆነው ሶስታቸው አንድ ላይ ሆነው እየተጫወቱ እያወሩ እያለ አቤልና ናታን ለብቻቸው ወሬያቸውን ሲያወሩ እሷ ደግሞ ትንሽ ቀናት ቢጤ ነካ ያደርጋትና ለምን እኔ አያዋሩኝም ብላ like እንደወደቀች ራሷን እንደጣለች ስታደርግባቸው ሁለቱ ደግሞ በጣም ይደነግጡና አንደኛው ውሃ ሲያመጣ አንደኛው ሐኪም ቤት እንውሰዳት ምናምን ሲል ከዛ ናታን እቅፍ አድርጎ ወደ ሐኪም ቤት ሊወስዷት ሲሉ ትስቅበታለች ማለት ነው። ከዛ ሲጫወቱ ምናምን በጣም ደስ ይላል። የበፊቱንም እያስታወሰች ሲጫወቱ የነበረው ምናምን እያስታወሰች እና ብቻ በጣም ደስ የሚል ጊዜ አሳልፈው ነበር። ነገር ግን ውሸቴን ነው ምናምን ብላ ከሳቀችባቸው በኋላ አንታረቅሽም ብለዋት ጆሮዋን ይዛ ይቅርታ ስትል ብዙ ሲያስጠብቀዋት ብቻ ደስ ይላል። እውነት ለመናገር በጣም ነበረ ደስ የሚለው ያሳለፈው ጊዜ እና ደስ በሚል ሁኔታ እያስታወሰች ነው ማለት ነው። ወንድም ናታንም በጣም ደስ ብሎታል፣ አቤልም በጣም ደስ ብሎታል። ሁላቸውም በጣም ደስተኞች ናቸው። ምክንያቱም ነገሮች አሁን እየተስተካከሉ ነው ያሉት። የፊት ጉዳይ ነው እንጂ ቤዛም እንግዲህ እዛው እስር ቤቷ ናት። እንደውም ናታን እዛው እስር ቤት ሁኜ እዛው እስር ቤት እንዳለች የፍቺ ወረቀቱን እልክላታለሁ እያለ ነው። ውድና የተከበራችሁ ቤተሰቦች ቤዚቲ እንግዲህ ምን እንደሚወጣት ባላቅም፣ ከዛ እንግዲህ ያን ተጫውተው ምናምን ከጨረሱ በኋላ ወደ ላይ ትሄድና ለነገኒ በጣም እየሳቀች ነበረና እንደ ምንድን ነው የሚያስቅሽ? ለምንድን ነው የምትስቂው? ምናምን ሲሏትኝ እንዴ ሁለታቸው እያወሩ እኮ ከዛ እንደታመምኩኝ ስወድቅባቸው ከዛ በጣም ደንግጠው ብታይ ያላደረጉኝ ነገር የለም ተጫወቱብኝ እኮ እንዳሻንኩልት እያለች በሳቅ እየሳቀች እያለ ከዛ ገኒ ደግሞ እኛ የምንፈልገው ይህን ፈገግታሽን ከምንም በላይ እኮ የሰው ልጅ ሳቁና ጤናው ነው የሚያስፈልገው እያለቻት እያለ ብቻ ያው በጣም ደስተኛ እንደነበሩ እየተጫወቱ እንደነበረ ምናምን ትነግራቸዋለች። እና ኤፍራታም ቆይ ታዲያ እየሳቅሽ ነው እያለቀሽም አይንሽ እኮ በእንባ ታጥቧል እንዳለ በእንባ ተሞልቷል ስትላት እንዴ እየኮረኮሩኝ ነዋ፣ በቃ በጣም ነው በሳቅ የገደሉኝና ለዛ ነው እንባዬ የመጣው ምናምን እያለቻት እያለ እና በጣም ደስ የሚል ጊዜ አሳልፈው ነበር ማለት ነው ውዶችዬ። ያው ገኒም እንግዲህ ኤፍራታን ቁጭ አድርጋ እየመከረቻት ነበረ። መጥፎ አትሁኚ፣ መልካም ነው መሆን ያለብሽ፣ መጥፎ ነገር አታስቢ፣ በቀል አታስቢ፣ በቀል ለመጥፎዎቹ ነው። አንቺ በጣም መልካም ልጅ ነሽ፣ ቤዛም ደግሞ እህትሽ ናት። ስለዚህ እሷ መጥፎ ነገር ስላደረገች አንቺን መጥፎ ነገር ማድረግ አለብሽ ማለት አይደለም እያለች እየመከራቻት ነበር። ነገር ግን ኤፍራታም አዎ እኔ እኮ በቀል አላስብም፣ እኔ በቀል በፍጹም አስቤ አላውቅም፣ ለማንም በቀል እንድበቀል አላደርግም እና ያው ፈጣሪ ይቅር በይ አይደለ ይቅር በሉ ብሏል አይደለ? ስለዚህ እኔም ይቅር እላለሁ ብላ ከገኒ ጋር ይተቃቀፋሉ። በሌላ በኩል መጨረሻ ላይ ያፌት ቤዛ ጋር ሄዶ ቤዛ ኤፍራታን እንደምታስገድላት ስላወቀ ከዚህ በኋላ ከኤፍራታ ካጠገቧ ብትደርሺ እገልሻለሁ፣ ለመግደልም ስላሰብሽው ብቻ በጣም ብዙ ዋጋ አስከፍልሻለሁ፣ ህይወትሽን ሲኦል ነው የማደርግብሽ እያለ እየዛተባን ነበር ማለት ነው። እሷ ግን ወደኋላ የምትለው ነገር የላትም። እናም አንተ አሁን ኤፍራታን ልታገባት ነው? በጣም እኮ ነው የሚገርመው። ወድቃ የተገኘችን ልጅ ያችን ቆሻሻ ልታገባት ነው ስትለው፣ እሱ ደግሞ ሁሉም ሰው እንዳንቺ መሰለሽ እንዴ? ሁሉም ሰው እኮ እንዳንቺ አይደለም። እናም እኔ ኤፍራታን አገባታለሁ፣ ጥልቅቅ ያለ ኑሮ ትኖራለች። አንቺና ናታን ደግሞ ስትሰቃዩ ኑሯችሁ ሲኦል ሲሆን ነው የምታዩ ሲላት፣ በፍጹም እንደዛ አታደርግም፣ አንተ ወንድ አይደለህም፣ ከመጮህ ውጭ ምንም የምታመጣው ነገር የለህም። እናም ኤፍራታ ትሞታለች፣ አስገድላታለሁ እያለችው ነበር ማለት ነው። እንግዲህ ድራማው እዚህ ላይ ነው ያለቀ። ውድና የተከበራችሁ ቤተሰቦች ኤፍራታ አሁንም እስር ቤት ሆና በሚገርም ሁኔታ እንግዲህ ማለት ቤዛ አሁንም እስር ቤት ሆና ኤፍራታን ለማስገደል እያሴረች ነው ያለችው። ነገሩ ይሳካላታል አይሳካላትም ሌላ ጉዳይ ነው። መቼውንም የሚሳካላት አይመስለኝም። አንደኛ ደረጃ ያፌት በጣም ነው የሚቆጣጠራት። ሁለተኛ ደረጃ ካሁን በኋላ እስር ቤት ቁጭ ብላ ምንም ነገር አታደርግም። ሲቀጥል ደግሞ እራሷ የቤዛ ጓደኛ ፖሊስ እንደሆነች እስካሁን አላወቀችም። እናም ድራማው ግን በጣም ተወዳጅና ምርጥ ድራማ ነው። በዚህ አበቃለሁ። እኔ ባባይ አመሰግናለሁ።